ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንዲሁም ቤተሰብ የሆናችሁ ከልብ አመሰግናለሁ ማለት ነው። ውዶች፣ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። የመጣሁበት ቪዲዮ ሰሞኑን አነጋጋሪ እና አወዛጋቢ prank ነው እውነት ነው የሚባለው ነገር ሁላችንም ግራ አጋብቶናል ማለት ነው። እውነታው ያለ ግን ከነሱ ነው ማለት ነው። ምክንያቱም prank ይሁን እውነት ይሁን የምናውቀው ነገር የለም ማለት ነው። እንደኔ እንደኔ ግን ትንሽ በዳኒ አዝኛለሁ ማለት ነው። ያልኩበት ምክንያት ከፊቱ አስቀምጦ ያችን የመሰለች ልዕልት
ትባበሪያለሽ ከሰው ጋር፣ ብዙ ነገር እኮ ይፈጠራል ምናምን፣ ግን አይደለ ግን የትናንቱን አልረሳም። እና ዳኒ የሚያስባቸውን ነገሮች ላይ ደርሶ ባየው ደስ ይለኛል። እውነት ለመናገር እኔ በጣም ነው ከመውደድ አልፌ በጣም ነው የማከብረው፣ በጣም ነው የምንከባበረው፣ ስንነጋገር ምናምን በጣም ነው የምንከባበረው። ረዳሽ? እና ዳኒ በጣም ነው የማመሰግነው። እሱ ባያስጀምረኝ ኖሮ ይሄን ስራ ምናልባት ለመብላት የሚከብደኝ ምናልባትም በቃ አልኩሽ በቃ ለመብላት የሚከብደኝ ነበረ፣ ለመኖርም ለመቆምም ሁሌ ይከብደኝ ነበረ እዚህ ስራ ውስጥ ባልገባ።
ፍቅር ነው። እውነቱን ከሆነም ትክክለኛ ዲጄን አፍቅሯትና ወዷት ከሆነም ጥሩ ነው። ፍቅራቸውን ያስምርላቸው። እንደኔ እንደኔ ግን ጽጌን ቢያገባት የኔ ምርጫ ነው። ምክንያቱም ጽጌ ብዙ ስቃይ ብዙ ፈተና ያሳለፈች ልጅ ነች። እንደ ትንሽነቷ ቅመም ነች። ቅመም፣ እኔ ቅመም ብያታለሁ። የእውነት አነጋገሯ፣ ስነ ስርዓቷ፣ አንዳንዴ የሰው ልጅ ባለባበሱ እንገምታለን ማለት ነው። የሰው ልጅ ባለባበስ ባንገምት ጥሩ ነው። አሁን እሱን ብዙ ጊዜ እናንተ በተለይ commentator ኦች ማለት ነው፣ አንቺ ዱርዬ አለባበስሽን አስተካክይ፣ እየተቀዳደደ አጫጭር ልብስ፣ ሰውነትሽን የሚያሳይ ልብስ አትልበሽ ምናምን ትሏታላችሁ። እና ግን በሀና ዮሐንስ ቀርባ ስትናገር የሰው ልጅ ውስጡና ውጩ ይለያያል ማለት ነው። በነገራችን ላይ እንደዚህ ፍንዳታ ነው የሚሉ፣ የተቀዳደደ አጫጭር ልብስ፣ የተበጣጠሰ ሱሪ ምናምን የሚለብሱ ውስጣቸው እውነቴ ነው አራዳ ነን የሚሉ ሰዎች ማለት ነው ብዙ ጊዜ ውስጣቸው በጣም የዋህና ንጹህ ነው ማለት ነው። ምንም አያውቁም፣ ንጹህ ሰዎች ናቸው ማለት ነው። ዲጄን ደግሞ ብዙ ሰዎች በ comment እንዳየሁት ከሆነ በጣም ሰድባችኋታል፣ በጣም አንቋሸሻችኋታል። ምክንያቱም
ታገቢኛለሽ ወይ? ታገቢኛለሽ ወይ? አንድ እሱ ነው። ደግሞ ወድጃታለሁ ድምፅ የለኝም አገር ጉድ በሉ ወረኛም ያውራ አበደ ብሎ አፈራ። አይ የሰው ወሬ የማያደርስ ነው። ሶስተኛ ደግሞ ለዲጂ መጋብዛት ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም።
የዛሬ 2 ዓመት ይሁን የዛሬ 3 ዓመት ይሁን ታስታውሱ ከሆነ ብዙዎቹ ሴቶች ማለት ነው ፀጉራችሁን እየተላጫችሁ ልክ እንደ ሰይፉ ፈንታሁን እየሆናችሁ መላጣ እየሆናችሁ አልነበረ እንዴ? ምንድን ነው ስትባሉ ፋሽን ነው ትሉናላችሁ እንዴ? ሴት ልጅ ፀጉሯ እኮ ነው ውበቷ። እውነቴ ነው እንዴ? መላጣ ፀጉር እያለ ትመለጣላችሁ። እንዲያውም አንዴ ደግሞ ምን አይነት style መጥቶ ነበረ? ልክ እንደዚች እንደ ዲጄ ሆኖ የሆነ የወንድ ልጅ አቆራረጥ፣ አብዛኛውን ወንዶች ነው የሚቆረጡት እና እንደዚ አይነት አቆራረጥ መጥቶ ነበረ። እንደዛም ስትቆረጡ ነበረ እንዴ? ምን ሆናችሁ ነው? እሷ ደግሞ መብቷ ነው የፈለገችውን style መጠቀም ማለት ነው። ግን ልሰብበት እናስብበታለን፣ ስለ ፍቅሩ ቀስ ብለን እንደርሳለን፣ እናስብበታለን ብላ ምላሽ ሰጥተዋለች ለዳኒ። በነገራችን ላይ አነጋገሯ የዲጄ አመላለሷ በጣም ተመችቶኛል። አንዳንዴ የተማረ የሚባል ጥሩ ነው ማለት ነው። አንዳንዶቻችን ብንሆን ሰገጤ፣ ብዙ ሰገጤዎች አሉና እንዴት ተፈቀርኩ እንዴት ተወደድኩኝ ብለው ራሳቸውን ያካብዳሉ ማለት ነው። በነገራችን ላይ ዳኒ ትንሽ ልጅ ነው፣ ሕፃን ነው። ራሷን ብላለች፣ አንተ ትንሽ ልጅ ነህ ምናምን ብላለች። እውነት ነው። ግን ፍቅር እድሜን አይወስንም ማለት ነው። ትልቅም ሆነ ትንሽም ሆነ ዋናው ፈጣሪ ንጹህ ፍቅር ሲሰጥ ነው።
ለሁላችንም ንጹህ ፍቅር ይስጠን እላለሁ። ወደ ሁለተኛው ስገባ ደግሞ ማለት ነው ውዶቼ፣ እውነቴ ነው። በሳሚ ማስረሻ YouTube channel ገብታችሁ ብታዩ በጣም ብዙ ሴቶች ያለቅሳሉ። በቃ ልንሞት ነው፣ ታንቄ እሞታለሁ፣ እሰቀላለሁ፣ እቆረጣለሁ፣ ተስፋ ቆርጫለሁ የሚሉ ሴቶች በጣም ብዙ አሉና እኔ እነዛ ሴቶች ጤነኛ ሳይሆን አማኔ ወስዶ ማስቀመጥ ነው፣ ወይም ደግሞ ጸበል ለ2 ወር ለ3 ወር ጸበል ወስዶ ማስቀመጥ ነው። ምክንያቱም ለወንድ ልጅ ብራቸውን ሰጥተው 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 ከዛ ከተበሉ በኋላ ወንድየው ዞር በይ ካላት በኋላ ወይም ሌላ ሚስት ካገባባት በኋላ ትመጣና ሚዲያ ላይ እየየ ትላለች፣ ታለቅሳለች። እንዴ እኛ ምን አገባን? እኛ ምን ቤት ነን? እኔ ይህን ነገር አልደግፈውም። ምክንያቱም ስትሰጭ ለእኛ አማክረሽና እንዴ ለሚዲያ ሰው አማክረሻል እንዴ ማን ስጫለሽ? አንቺ እኮ እህቴ አንድ ነገር ልንገርሽ፣ ቆም ብለሽ ማሰብ አለብሽ። አንቺ ከአረብ ቤት ሽንት ቤት እያጠብሽ፣ እቃ እያጠብሽ፣ ልብስ እያጠብሽ፣ የቤቱን ስራ በሙሉ እረፍት አልባ እየሰራሽ እየተቀጠቀጥሽ ብርሽ ለወንድ ልጅ የ2 ዓመት ደሞዜን፣ የ3 ዓመት ደሞዜን፣ የ10 ዓመት ደሞዜን ለሱ ሰጥቼው ትላላችሁ። ደግ አደረገ፣ እንኳንም በላችሁ። ምክንያቱም እናንተ ዝም ብላችሁ አንደኛ አብዛኛዎቻችን ለራሳችን ሳንሆን ለወንድ ነው የምንሆን። ብራችን ለወንድ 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 ከዛ ብልት ካደረገ በኋላ ዞር በይ ይላታል። ሚዲያ ላይ ትመጣና ልሞት ነው ታንቄ ተስፋ ቆርጫለሁ፣ ታንቄ ልሞት ነው። ሙቻ ታዲያ ድብን በይ። እውነቴ ነው። እኔ አንዳንዴ ፊልም መስሎ ይታየኛል። የሆነ በቃ እንዴ ምን ጉድ ነው፣ ምን ጉድ ነው እየሰማሁት ያለው እላለሁ። እና እባካቸው ሴቶቻችን ልታስተውሉና ልብ ልትሉት ይገባል ማለት ነው። ለወንድ ልጅ እኔ ድሮ ድሮ ነበረ እንደዚህ ድሮ ድሮ ብሬን በላው ምናምን ሲባል እየተመከራችሁ ነበረ እና አሁን እየሰለጠነ መስሎ ነበረ። በተለይ ሴቶቹ እየሰለጠናችሁ መስሎ ነበረ። ለካ ብዙ ያልሰለጠነ ገገማ አለ፣ ብሩን ለወንድ ልጅ የሚሰጥ ማለት ነው። የ10 ዓመት የሰጠው ቤት እንስራ ብሎኝ እንደዚህ እናርግ ብሎኝ ደግ አደረገ፣ እንኳንም በላው ማለት ነው። እና ውዶቼ እባካችሁ ሴቶች፣ በተለይ አረብ ሀገር ያላችሁ ሴቶች ማለት ነው፣ ብራችሁ ለወንድ ልጅ እየሰጣችሁ ሚዲያ ላይ እየመጣችሁ አታለቃቅሱብን። እንዴ እኛ ብዙ የምናየውና ብዙ የምናስበው ነገር አለ። እናንተ ሚዲያ ላይ እየመጣችሁ ብሬ ተበላው ልሞት ነው ታንቄ። ቤተሰቦች ስለነበረን ቆይታ በጣም አመሰግናለሁ። ምናልባት የሚያስከፋ ወይም የሆነ የሚያስቀይም ነገር ተናግሬ ካስቀየምኳችሁ በጣም በጣም ይቅርታ እላለሁ። በተለይ ሴቶች፣ አረብ ሀገር ያላችሁ ሴቶች እንዳትቀየሙ፣ ምክንያቱም የምታለቃቅሱ ማለት ነው፣ ብር ተበላው የምትሉ ሴቶች ማለት ነው፣ እንዳትሰድቡኝ አደራችሁን፣ አደራ። ብራችሁን ለወንድ ልጅ እየሰጣችሁ ሚዲያ ላይ እየመጣችሁ አታለቃቅሱ። አልፎበታል። ድሮ ነበረ በፊት ማለት ህዝቡ ሳይነቃ ነበረ። አሁን ሁሉም የሚዲያ ተጠቃሚ ነው። ቲክቶክም ሆነ ፌስቡክም ሆነ ኢሞ ሆነ ሁሉም በቃ ሚዲያ ተጠቃሚ ነው እና በሚዲያ እያየን ለምን አንማርም? ተማሩ ተማሩ። እንዴ ለወንድ ልጅ ብር የምትሰጡ ሴቶች ተማሩ። አሁንም እየመጣችሁ አታለቃቅሱ። ፍቅር በገንዘብ አይደለም። ትክክለኛ የሚወድሽ ትክክለኛ የሚያፈቅርሽ ከሆነ አንቺ የሰራሽው እሱ የሰራው ለወደፊት ለልጆቻችሁ ለእናንተ ይሆናል። ከትልቅ ደረጃ ትደርሳላችሁ ማለት ነው። ግን ገና ሳያገባሽ ብርሽን ሰተሽ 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 ሚዲያ ላይ እየመጣሽ እየየ እየየ ዘራፍ ያዙ ይልቀቁ የምትሉ ሴቶች ጥንቃቄ አድርጉ። እኔ በነገራችን ላይ አላያችሁም፣ ስልችት ብላችሁኛል። የእውነት ምርር ብላችሁኛል።